ሀቢባ።
እኔ ሀቢባ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን።
የኢትዮጵያ ኦርቶዶክስ ቤተክርስቲያንን።
ሕዝቦቿን።
ሕዝቦቿን።
አማኟን።
አልሰማሁም።
አማኟን።
አማኟን።
Well፣ እንግዲህ ዶክተር ሀቢባ በእነ ወሽመጤ ጉዳይ ላይ ይቅርታ ጠይቃ ጉዳዩ ተዘግቷል። ሀቢባ ይቅርታ እንድትጠይቅ ያደረጋት ትልቁ ምክንያት እነ ወሽመጤ ሲጋቡ ተክሊል በተባለ የኦርቶዶክስ ቤተክርስቲያን የጋብቻ ስርዓት ስለተጋቡ ነው። ይህን ጋብቻ ማፍረስ አይቻልም። ይህን ጋብቻ እንዲፈርስ የደገፍም እንደ ኃጢአት ስለሚቆጠር ነው። እንግዲህ ዶክተር ሀቢባ ይቅርታ የጠየቀችው። ጠቅለል ባለ መልኩ ኢየሱስ ክርስቶስ በመጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 5 አንቀጽ 31 ላይ በተክሊልም በሉት በምንም በሉት ወንድና ሴት ትዳር ብለው ከመሰረቱ መፋታት አይቻልም። ስለዚህ አንድ ሴት ካገባችው ባሏ ለመፈታት ብትፈልግ እንደ ኢየሱስ አስተምሮ ቢደበድባትም፣ ገንዘብ አምጪ ቢላትም፣ አፍንጫዋን ቢሰብራት፣ እግሯን ቢሰብራት አርፋ ቁጭ ነው እንጂ ማለት ያለባት መፋታት አይቻልም። ይቺ ሴት ምርር ብሏት መፈታት ብትፈልግ የግዴታ ወይ መሞት አለባት ወይ ዝሙት መስራት አለባት። ዝሙት ሳትሰራ ሳትሞት ትዳሩ ከፈረሰ እሱም ማግባት አይችልም፣ እሷም ማግባት አትችልም። ተፋጠው ቁጭ ነው። ወይ እነሱኑ ማስታረቅ ነው ወይ ተፋጠው ቁጭ ማለት ነው። ተግባብተናል። ምክንያቱም እሱም ሌላ ማግባት አይችልም፣ እሷም ሌላ ማግባት አትችልም። ምክንያቱም ትዳሩ የፈረሰው በዝሙት ስላልሆነ ማለት ነው። ተግባብተናል። ስለዚህ ትዳሩን ከመሰረቱት ከሁለቱ ሰዎች መካከል ወይ ወንዱ ከሞተ ሴቲቱ መልሳ ማግባት ትችላለች፣ ሴቲቱ ከሞተች ወንዱ ማግባት ይችላል። ነገር ግን ሴቲቱ ሆነ ወንዱ ካልሞቱ፣ ሳይሞቱ ወይም ዝሙት ሳይሰራ ከፈረሰ ትዳሩ እሷም እሱም ሌላ ማግባት አይችሉም። ተፋጠው ቁጭ ማለት ነው ያለባቸው። እና አንድ ሴት ካገባችው አንድ ክርስቲያን ባል ምርር ብሏት ይደበድበኛል፣ ሰካራም ነው፣ ገንዘብ አምጪ ይለኛል፣ ገንዘብን ይበለዋል ብትል መፈታት ብትፈልግ ሂዳ ዝሙት መስራት አለባት። ዝሙት አልሰራም ካለች በቃ ገንዘቧን እየሰጠች እየተሰበረች አርፋ ቁጭ ማለት ነው ያለባት። በነገራችን ላይ በዚሁ አጋጣሚ ግን ወንዱ በዛች ባገባት በሚስቱ ላይ ዝሙት ቢሰራ I think ትዳሩ የሚፈርስ አይመስለኝም። መጽሐፍ ቅዱስ ላይ የለማ። ምክንያቱም ሚስቱን ካለ ዝሙት የሚፈታ ነው ያለው። ሚስቱ ካልዘሞተችበት አይፍታት ነው የሚለው። ባልሽን ግን ካልዘሞተ አትፍቺው የሚል የለም። ስለዚህ ለሴት የመፍታትን መብትም ሆነ የማግባት መብት አልሰጠም ኢየሱስ። እና የይቅርታውና የሰሞኑ ጫጫታ ምክንያት ይህ ነው። ያኔ የተገባ ትዳር አይፈርስም በሚል ነው ማለት ነው። እና ታዋቂ ሰዎች ምናምን ተፋተው ትዳራቸው ፈርሶ ተፋጠው የምታዩቸው ለመመለስም ከብዷቸው ሌላም ለማግባት ኢየሱስ ከልክሏቸው ነው ማለት ነው። በነገራችን ላይ ኢየሱስ ይህን ሲያስተምር ደቀ መዛሙርቶቹ በቃ እንደዚህ አይነት ትዳር ቢቀር ነው የሚሻለው ነው ብለው አስተያየት የሰጡት ማለት ነው። ይማ ባይገባ ምን አለበት ነው ያሉት ማለት ነው። ያኔ I think ኢየሱስ ክርስቶስ ተሳስቷል እያሉ ነው ደቀ መዛሙርቶቹ ሐዋርያቶቹ ማለት ነው። المهم ይህን ይመስላል። ቪዲዮውን share አድርጉት። الحمد لله على نعمة الإسلام።